ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እንደውም ክርስቲያን ወገኖቼ ሁላችሁም ሰላም ብያለው። የቤት አዲስ የሆናችሁ like፣ subscribe፣ comment በማድረግ ተባበሩኝ ማለት ነው። ዛሬ ይዤላችሁ የመጣሁት አዳዲስ ነገር ያው በተለመደው አዳዲስ ነገር ይዤ እመጣለሁ ማለት ነው። እሱም ምንድን ነው ካላችሁኝ ማለት ነው ቡራና ጆሲን እንትን ላይ በጣም የተፎካከሩ ምናምን ነበረ። ስለዚህ ቡራን አሸንፈዋል ማለት ነው። እዛ መንደር ላይ ጨረቃ የጨረቃ ጨረቃ ከታ ጨረቃዋ ማለት ነው ከታ የልብ ካውያ የምታደርግ የነበረው የምታወርዳቸው አንበሳ ብስሚላ በጣም ነው እንትን ያለች የምትልከው የነበረ ብር ካያችሁ በጣም የሚያጓጓ ብር ነበረ ማለት ነው። እና የሚያጓጓ የሚያጓጓ game ነበረ። በጣም እንትን ብሎኛል። በጣም ተገርም ያለው እና ከጆሲን ደግሞ ከቡራ ጋር ወይም ደግሞ ከና አብርሽ ጋር ምናምን እንትን አላለው እንዳትል ማለት ነው። እና ታውቃለህ የማን ልጆች እንደሆኑ ማለት ነው። ያው ቡራ አሁን ላይ ቡራ ራሱ አሁን የጋሽዬ ልጅ ሆኖ ተገኘ ማለት ነው። እና ስለዚህ ከእነሱ ጋር እንትን ባትል አሪፍ ነው። ደስ ብሎኛል ብሩኬ ስላሸነፍክና ትላንትና በጣም እንትን ብላችሁ ነበረ። ያው እኔ ብዙም እንትን ባልለውም በጣም ነው የሚያስደነግጥ የነበረው አንበሳው ምኑ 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 ሲያወርዱ ማለት ነው። በዛ ላይ ደግሞ አንበሳ ሲያወርዱ የነበሩት እንዳለ የቡታጅራ ልጆች ምንድን ነው ኧረ ስሙን ረሳሁት። ብስሚላ ረህማን ረሂም። እና ብዙ ልጆች ነበሩ ኤርትራውያን፣ በጣም ኤርትራውያን ራሱ በዝቶ ምን ያክል የሚከውሉ የነበረው ወንድሙ ምናምን በጣም ደስ የሚል ነበረ ማለት ነው። እንደዛ ተጋግዛን ወይም ደግሞ ተጋግዛችሁ ስላሸነፍክ ጓደኛህ ነው፣ ግን በጓደኛን ስላሸነፍክ በዛ ላይ እዛ አልጋ ላይ እንኳን የተንከባለልክ ነበረ። በጣም ደስ ብሎኛል። ሌላኛው ደግሞ ማለት ነው ሌላኛው በጣም የተናደድኩበትና በጣም እንትን ያልኩበት ምንድን ነው፣ ምን ይዘሽ መጣሽ ካላችሁኝ በጽጌ ጉዳይ ነው ማለት ነው። ጽጌ ማለት ነው። ግን ምን አስበሽ ነው? ምን አስበሽ ነው? ማለትም እሺ የምሳሌ አዲስ አበባ ሩታና አብርሽ ከሌሉ ቪዲዮ መስራት አልቻልኩም በይ። ሌሎች ጓደኞችሽ አሉ፣ ከእነሱ ቪዲዮ መስራት ትችያለሽ። ወይም ደግሞ አብርሽን ወደ አዲስ አበባ እስከሚመጣ ድረስ መጠበቅ ነበረብሽ። ወይስ እንደ በፊት ጨዋታ የተጫወታችሁ ነው? ማለትም አብርሽ ዋህ አድርጋችሁ አብርሽ ላይ ጨዋታ የተጫወታችሁ ነው። ሩታንን እንትን ብላችሁ እናንተን ጨዋታ የተጫወታችሁ ነው። አንቺና ዳኒ አንድ ላይ ሆናችሁ ማለት ነው። በፊት አንወር ዳኒ ጋር ልኮ እንትን ጫወት የነበረ ጨዋታ እናንተም በእንደዛ አይነት ቀጥላችሁ ነው ወይስ ምን ያሰባችሁ ነው? እሺ ቡታጀራ ሄድሽ፣ እንግዳ ነሽ፣ ያው ማታውቂ ሀገር ነው ብሎ ተቀበለሽ፣ የምታርፊበት ቦታ እንትን አለሽ። ሴት ልጅ ነሽ። በሄድሽበት ካገኘሽው ልትገደሚ ነው እንዴ? በዛ ላይ ደግሞ አንተም ከኔ ጋር ካልተኛህ ብለሽ ያዝሽው። እሱም እኮ ካሜራ አጥፍተሽ ቢሆን አንድ ነው። ካሜራ ደቅነሽ እና ከኔ ጋር ተኛ ምን ችግር አለው ምናምን ምናምን። ባለቤትሽ ነው ወይስ ወንድምሽ ነው ከአንቺ ጋር የሚተኛው? ኧረ በጣም በጣም አሳፋሪ ነሽ። በጣም አሳፋሪ ነሽ። በእኛ በጉራጌ እንደዚህ ነገር የለም። እሱ ራሱ ተናግሮታል። እኛ ጉራጌዎች ማለት ነው አንድ ሰው ወንድ ልጅ ሴት ይዞ ከመጣ ፍቅረኛ ካልሆነች እንደዚህ ነገር የለም። ፍቅረኛው ይዞ ይመጣና ያስተዋውቃል ቤተሰብ ማለት ነው። ወይም ደግሞ ዘመዱን መቶ ያስተዋውቃል። ከሚስቱ ጋር ሆኖ ደግሞ የሚስቱን ጓደኞቹ ወይም ደግሞ የራሱ ጓደኛ ከሚስቱ ጋር ከሆነ የአመት በዓል፣ አዎ የአመት በዓል የኛ ጉራጌ እንግዳ የሚቀበል ሰው ነው። እንግዳ ይቀበላል። ግን ከሚስቱ ጋር ሆናችሁ የአመት በዓል ስትገቡ አማርኛ ሊጠፋብኝ፣ ተጠራርታችሁ ምናምን ስትሄዱ ነው የሚያምረው። ዝም ብሎ ምንም ሳይነገር አገር ገብቶ ጓደኛዬ ናት አስተዋውቀኝ ምናምን ይባላል። ምን አይነት ጭንቅላት ቢኖርሽ ነው? ደግሞም ችግር የለውም ትላለች። በዛ ላይ ደግሞ ሳታፍር አባቱ ጋር ትደውላለች። እንዴ እዚህ አዲስ አበባ ላይ ያለያየሽው ወይም ደግሞ አዲስ አበባ ላይ ቤቱ ቁጭ ብላ የምጠብቀው፣ ከቡታጀራ ወደ አዲስ አበባ ሲገባ ድረስ ቁጭ ብላ የምጠብቀው ልጅቷ በአንቺ ምክንያት ይኸው ሻንጣውን ጎትታ ወጣች። እዚህ መተሽ እንደዛ ስትሆኝ አንተ ራስህ አገር ለቃ ወጣ፣ ያኔ አገሩን አታውቀውም እንትና አትልም ምናምን ምናምን ከምትል ማለት ነው። መጀመሪያ የወጣህበት አበላሽተው የወጣህበት ቤት፣ ከጓደኛህ እንደዛ ሆነህ የወጣህበት ቤት ለማስተካከል አትሄድም እንዴ? ከእሷ ጋር ምን አንገላታክ? ከእሷ ቄጥቄጥ ምን ወሰደክ? ኧረ ተው፣ ዋህነት አያጠቃ፣ ጥሩ አይደለም አብርሽ ማለት ነው። አብርሽ ዋህነት አያጠቃ፣ ጥሩ አይደለም። እሷ አንተም ብቻ ሳይሆን ራሷ ፈልጋ፣ ራሷን ለመዝናናት ፈልጋ፣ ራሷን እንትን ለማለት ፈልጋ ሳይሆን የሄደችው አንተን ለማጉላላት፣ ከሩታን ለመለያየት ምናምን ነው። እና ጥሩ አይደለም፣ የራሳችሁ ጥሩ አይደለም። በጣም በጣም የምታሳዝን፣ በጣም ደግሞ የምታናድ አብርሽ፣ በጣም ተናድጄብሃለሁ ማለት ነው። ጭራሽ እዛ እየተንገላታህ አንቺ እንዴት ትሆኛለሽ፣ የብቻሽን እዚህ እንዴት ትሆኛለሽ፣ እኔ እንዴት ትቼሽ እሄዳለሁ ምናምን ምናምን ብለህ ትቀባጥራለህ። እሱም በእንትን እኮ አይደለም እየሰራች ነው፣ እሷ ስራዋን እየሰራች ነው። አንተን አቁማ ያንተን ያስለፈለፈች ወይም ደግሞ ያንተን የምትላት ነገር እንትን ያለች ወይም ደግሞ ያንተን ህይወት የበጠበጠች ስራዋን እየሰራች ነው። መቼም አላንተ ወይም ደግሞ መቼም አለሩታ ሲጀመር መስራትም አልቻሉም። የእናንተ ህይወት ለመበጥበጥ የመጡ ናቸው ማለት ነው። አርቋቸው ስትባሉ ደግሞ አይ ታርቀናል ጓደኛሞች ነን ምናምን ብላችሁ መጣችሁ። ደህና ሰው ሲያያችሁ፣ ደህና ሰው ዝም ብሎ ጓደኞቻችሁ ምናምን ዝም ብሎ እናንተን እንትን ሲል ሲከታተል መልሳችሁ ደግሞ ሌላ ብጥብጥ። አኪድ ስራችሁ ይሆናል፣ ድራማችሁ ይሆናል። ግን ሰው ዘንድ ግን ያስጠላል ማለት ነው። በጣም ነው የሚያስጠላው፣ በጣም ነው የሚያናደው፣ በጣም ነው የሚያስጠላው። እና እንደዚህ አይነት ነገር ባትሰሩ፣ እንደዚህ አይነት ነገር ባይሆን አሪፍ ነው። እና ከቤተሰብን ካላስተዋውከኝ ቤተሰቦችህንና ተመልካቾችህ ምን አይነት አስተሳሰብ ነው ያላቸው? ማለትም ከቤተሰብህን አስተዋውቀኝ ስላልኩህ ምናምን ቤተሰቡ ምን ልታደርጊ፣ ምን ሄደሽ ተዋውቀሽስ ምን ልትይ? እና ጥሩ አይደለም። የራስሽንም የቤተሰቦችሽንም እዚህ ጋር የሚያየው ከታ የወላጅ እናትሽን ጥሩ አይደለም ጽጌ። እነሱ ማስታረቅ ያኔ ሄደሽ ነበረ እውነት ማስታረቅ ከፈለግሽ ማለት ነው። መጀመሪያ ያልሽ ቀን የዚህ ነገር መፍታት አለብን ምናምን እና ለማስታረቅ ከፈለግሽ ደግሞ ልጁን በአስቸኳይ ይዘሽ ወደ አዲስ አበባ ገብተሽ ልጅቷን ላይ ከመጫወትሽ በፊት እነሱን ማስተካከል ትቺ ነበር ማለት ነው። ራስሽ ያበላሸሽው ስራ ስለሆነ እና በጣም ሩታ አልቅሳ ስትወጣ በጣም ነው ያሳዘነችኝ። አሁን ትናንትና ብዙዎቹ ያንቋሸሿት ነው፣ ብዙዎቹ የሰደቧት ነው። አንቺ ወራዳ ከማንም ልጅ ትለጠፊያለሽ ምናምን፣ አስገብተሽ አሳድረሹ ቢሆን ምናምን ጥሩ አይደለም። ማለትም ሴት ልጅ ሆኖ እንደዚህ አይነት comment መኮመት ባታይ አይሻልሽም? ሆነም ያኒ የእሷም በጣም እንትን ይላል። ለምን መች ይመጣልኛል መች እንትን ይልልኛል እያለች እዛ ደግሞ ሄዳ ሰላም አሳጣ ህይወቱን የበጠበጠችው ነው። እሷም እዛ ጋር እንደዛ ነገር ስታይ ምን ትላለች? ምን ታስባለች? እና በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። ጽጌ ሌላ ቢቀር እንኳን አነጋገርሽን እንትን በይ። በክብር ተቀብሎሻል። በክብር መተሽ እሱን እንትና እንዳልሽው በስነ ስርዓት ወደ የመጣሽበት ተመልሰሽ እነሱን እንደምታስተራርቂ ማድረግ ይኖርብሻል። ዞሮ ዞሮ እስከ ዛሬ ድረስ ሩታም ቢሆን እስከ ዛሬ ድረስ የታገለችለት ፍቅር ነው። አሁን በአንቺ የመጣ ደግሞ ሁለቱም እንዲለያዩ ወይም ደግሞ ሁለቱም የብቻ ብቻ እንዲሆኑ አልፈልግም ማለት ነው። እና ሌላኛው ደግሞ ነጽዬ በጣም በአሁን ጊዜ እንደዚህ አይነት ሰርግ እንደዚህ አይነት ነገር በዛ ላይ ደግሞ የገባ ስጦታ ቢስሚላ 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 ስጦታ ወረደ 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 ወረደ። ኸታ አብርሽና እንትና ማለት ነው፣ አብርሽና ማርክ ማለት ነው። እንዳያችሁ በራዳ እኔ እኮ ሀገር ላይ ያለ አይመስለኝም ነበር። የበራዳ ውሃ እንትን ማለት ነው ማቀዝቀዣ እሱ ነው ተሸክሞላት የመጡት። ሌላው ደግሞ ኸታ ሮቶ ምንድን ነው ይሄ ባልዲ ነው ምንድን ነው የሚባለው? ሮቶ ብለን እዚህ ዕቃ ጭነን የምናስገባበት ማለት ነው። ኸታ እሱ ሲመጣ ራሱ ደነገጥኩኝ። እንዴ ቁጭ ብዬ ያየሁኝ ነበር። እሱም ስጦታ ነው ምናምን ብዬ በጣም ነው እንትን ያልኩት ማለት ነው። እና እንዳያችሁ family ብርም ሲሰጥ ያለውም ነገር ወርቅም ምንም ምንም ሲሰጥ ሌላውም ማሻላ ወላሂ በጣም ነው ደስ ያለኝ ማለት ነው። ያው ክርስቲያን ብትሆንም ማሻላ ባይባልም ግን በጣም ነው ደስ ያለኝ። ማለትም እንዳያችሁ ትንሹም ትልቁም ያለውን በአቅሙን ስጦታ ሲሰጥ በጣም ደስ ብሎኛል። አባትየው እንዳያችሁ የእሷ የእጇን ወርቅ የእሱ ደግሞ የአንገቱን ወርቅ፣ የተንቢም ካያችሁ እንደዛው የእሷ የጆሮ ወርቅ የእሱ ደግሞ ያው ባናየውም የአንገቱም ይሆናል። ያው መጀመሪያ አባቱ ስላሰራለት በእጁ ነው የሰጠችው እና በጣም ደስ ይላል። እናቲቱም ትንሿም እህትዋ ብታዩ በጣም ደስ ይል ነበረ። ማለትም ያው ጋሽዬ የአብርሽም እናት አይታችኋል ሲሰጡ የነበረው እና ሁላቸውም እያበረከቱ ሁላቸውም ስጦታ እየሰጡ ነበረ። በጣም ነው ደስ የሚለው። ማለትም በቃ በአሁኑ ጊዜ እንደዚህ አይነት ሰርግ ተደግሶ በአሁኑ ጊዜ እንደዚህ አይነት ስጦታ ምናምን በጣም ከባድ ነው። ሰው ይውደደን ነው፣ የሰው ውዴታ ነው ይሄ ነገር ማለት ነው። እና በጣም ደስ ይላል። እንኳን ደስ አለሽ ብያለው ማለት ነው። ያው እንዳያችሁ የሰርግ ቀን ባይሆንም የሰርግ ቀን ወከባ ቢፈጠርም የመልስ ስትመጣ ነው ይሄ ሁላ እንትን የነበረው ማለት ነው። ይሄ ሁላ ስጦታ ምናምን የሚወርድ የነበረው እና በጣም እያሉ ነበረ። ጉራጌ እኮ ድሮም የታወቀ ነው በስጦታ በጣም የታወቀ ነው ምናምን። Comment ላይ ራሱ በጣም እያነበብኩኝ የተዝናናሁኝ ነበር፣ እየሳኩኝ ማለት ነው። እና በጣም ደስ ይላል። ቪዲዮ ይሄ ይመስል ነበረ።
የቤቴ አዲስ የሆናችሁ like፣ subscribe አድርጉኝ። ትንሽ ጉንፋንም ስለያዘኝ ድምጤ ላይሰማ ይችላል፣ ግን ምንም ማድረግ አልችልም። Bye bye። ሰላም ሁኑልኝ። Like አድርጉልኝ ማለት ነው በቅንነት።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።